ቢበላይ እንደዚህ በአንድ ጊዜ ከች ያደረገ ነገር ምንድን ነው?
ኧረ መች በአንዴ ከቻል። ይመር እንደነገረኝ ከሆነ ማለት እማማ ሄዱና በጆሯቸው በፍቅር የሆነ ነገር ሹክ ሲሏቸው ነው አሉ ሀሳባቸውን ቀይረው እየቀደዱ የመጡት።
ሂድ። ይሄ ደግሞ ወሬኛ ቶኬ ተው፣ ተቀላቀለን። ረስተን እኮ አይደለም የመጣ ነው፣ ደስታው ነው እያሮጠ ያመጣ።
ኧረ አንተ ሰውዬ አግግም፣ በእናትህ ተነስ፣ በእናትህ እንታረቅ፣ ተነስ በቃ።
ተው ግን ቶኪ፣ በቃ ይቅርታ አልን አይደል እንዴ? በእናትህ እንታረቅ።
በቃ ይቅርታ ተባልክ አይደል እንዴ? ምንድን ነው አንተ እንደዚህ የሚጋግር?
በቃ አታናግሩኝ፣ አታናግሩኝ። እኔ የተረሳው ጫካ ውስጥ ለአውሬ ተጥዬ ምንም ማስታወሻ የሌለኝ ሰው ነኝ። በቃ ስለዚህ ተውኝ፣ ተውኝ።
ተው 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 ተው፣ ያው እንደሱ አይደለም። በእርግጥ ትተን መተናል፣ ግን ደስታው አስክሮን ነው እንጂ ረስተንህ እንኳን አይደለም። እሺ።
በቃ እኔ እዚህ የመጣሁት ጠላ ልጠጣ ነው። ስለዚህ ልጠጣበት።
አንቺ ምን ሆነሽ ነው ከክርስትናው በፊት ሲያንከወክውሽ ያመጣሽ? እንዴ ነውር አይደለም እንዴ? ከክርስትና በፊት እኮ አይወጣም፣ መጋኛ ይመታሻል።
መጋኛ? ከመጋኛ ጋር አብሬ እያደርኩኝ ምን መጋኛ ይመታኛል?
ምን ሆነሻል?
ይኸው ከገጠር ከመጣ ጀምሮ ሽንቱን አልሸና። በዛ ላይ ደግሞ የኩላሊት ችግር አለበት። ለእሱ ሲባል ኩላሊት ከየት አባቱ ሊመጣለት?
ቶኬ ምንድን ነው የምሰማው?
ባሌን ጎዳ ብላሉ ምን አረገች አሉ። ስማ ሂዲ ተነስና ሽና ሂዲ።
አልሸናም። የደረሰብኝ በደል በቀላሉ የሚፈታ ስላልሆነ አልሸናም፣ አልሸናም፣ ፈልገዋለሁ።
እቺ ናትና አንተ በኋላ ኩላሊት ቢፈነዳ ኩላሊት አንድ ነገር ቢሆን በምን አባክ ልትታከም ነው? ነው 11 ልጆችህን እላይ ላይ ጥለህብኝ ልትሄድ ነው ወይ? እግር ኳስ ተጫዋች አይደለ ወይ ደጋፊ አይደለ ወይ ታዋቂ ሰው አይደለ ወይ አርቲስት አይደለ ወይ በድርጅት አልታቀፈ። ማን አባቱ ሊያዋጣለት ነው? ጦሰኛ።
ተነሳ አንተ ድርቅ አትበል። በቃ ተነስና ሂድ። ተነስ።
አዎ አሸኝልኝ፣ አሸኝልኝ።
በቃ በሰላም ካልታረቅን አልሸናም።
እንታረቃለን እኮ አንተ እኮ ነህ ግግም ብለህ እምብዬ ያልከው።
እባካችሁ ተስማሙና ይሄ ሰውዬ ሽንቱን ይሽናልኝ፣ አለበለዚያ መፈንዳቱ።
በል ተነስ፣ ሰላም እናውርድ።
ይኸውልህ ቶኬ በኋላ እንስማማለን። አሁን ግን ይኸውልህ ሳትኮላሽ ሄደህ ብትሸና ይሻላል።
ልኮላሽ እንደውም ግልግል ነው።
ተው ግን ቶኬ፣ ለእኔ ስትል ተው በእናትህ።
ራሳቸው መጥተው ካላስታረቁት አልሸናም።
ማናቸው ደግሞ?
ጠቅላይ ሚኒስቴሩ። አዎ ጠቅላይ ሚኒስቴሩ ካልመጡ አልሸናም፣ አልሸናም።
ደግሞ እኮ ይጨምርበታል።
ተው ልጄ፣ ከምትሰቃይ ሽና።
ይህ ምን ያጨማልቋል? ይሄ ምን የማንኩ ታራኒ
በኋላ በስቶብ የግድ ምናምን አዋጡ እንዳትል።
ለግድቡማ እኮ እስኪበቃን ድረስ አዋጣን። ያው ምንቴክ ላፍ አደረጋት።
አዳሜ እችን ምክንያት ይዘሽ ለበጎ ነገር በኋላ አዋጭ ስትባይ ሁልሽም በምክንያት እምቢ ልትይ ነው አይደል?
ኧረ ለዛውም ለቦንድ በግድ አዋጡ ወትውተው ወትውተው አዋተን አዋተን። ወይኔ።
አልገባኝም። ቆይ እኔ የምናወራው ስለ እኔ ሽንት ነው ወይስ ስለ ማፊያ ሌቦች?
እሱማ የምናወራው ስለ አንተ ሽንት አለመሽናት ማለት ነበረ። ያው ጨዋታን ጨዋታ ያነሳዋል አይደለም። አሁን ትሸናለህ? አሸና።
አልሸናም፣ አልታረቅም፣ አያገባችሁም።
አንተ ጋንድያ ተነስ ብያለሁ። ልጄንም ንፋስ አታስመታብኝ።
እኛም ባታከብር አራሷን አክብራት።
ወይ ሽንቴን የማጠራቀምም የማስወገድም መብት ያለኝ እኮ እኔ ነኝ መሰለኝ አይደል እንዴ? በቃ ተውኝ፣ አልሸናም።
አንተን በምህ እኮ የምትጎዳው ራስህ ነህ። ለምንድን ነው ራስህን የምትጎዳው?
ሰማኛለህ አንተ ደነዝ።
ማንም ሰው እንዳይሳደብ፣ አለበለዚያ እርምጃ የከፋ ነው።
ምነው ቶክቻው ጨቃሽን ሆነም ልትይዥ ነው እንዴ?
ይኸውልህ የዛኔ እኔ ነኝ አፈር ነው የማበላ።
ምንድን ነው? እስቲ አትንጫጩ። እስቲ አልሸናም ማለት አማርኛ መሰለኝ ነው ወይንስ እኔ ሀሳቤ እንዲሰማ ግዴታ ጠርሙስ እንደዚህ ማንቀጫቀጭ፣ መለኪያ መስበር፣ ጠጪ እንዳይገባ መንገድ መዝጋትና አውቶቡስ ማቃጠል አለብኝ?
አጀሬው የማንን ንብረት መሰለሽ የምታወርሚ? አላወቅሽም መሰለኝ።
ምን ለቀከው?
ዶሮ ይሽከረከርብኛል።
ወደዛ አንተው።
እንዳንቺ አላየሁም እስካሁን ተፈጥረሽ በዓለም ላይ።
አንቺ አልፈልግሽም፣ ቀሪብኝ፣ እኔ ቀሪብኝ፣ አልፈልግሽም፣ አልወድሽም አልኩሽ። አንዴ በቃ አልፈልግሽም።
ሻሩክ እወድሃለሁ።
ተይ እባክሽ። ለዛ ነው እዛ በርሽ ላይ ሆኜ እንደዛ ዳንሰኞችን አምጥቼ ደርድሬ እንደ actor ሰከም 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 ስል አንቺ እንደዚህ ብለሽ የገባሽ ምናምን ብለሽ የገባሽ አልፈልግሽም፣ ቀሪብኝ።
ደግሞ እንደኔ የሚወድህን ደግሞ የትም አታገኝም። ግን እኮ ሻሩክ I love you, I love you.
ምን ለማለት ፈልገሽ ነው? እሷ አንተን አትወድክም ልትዩ ነው?
My God, shut up.
ሰማሽልኛ? እኔና እሷ ተዋደናል። በቃ አለቀ ደቀቀ። እንኳን በቃ።
አንቺ ደግሞ ሂጂና እኔና እሷ ተዋደናል የሚለውን ፊልም ተከራይተሽ እዩ። እሺ?
You know who you are talking with? Oh my God.
I know you are my boss's daughter. You are not my boss, okay?
You should be thanks God by just talking to me, okay? You are full of stupid.
What? Me stupid? Bonehead, skin skin. ይቺ ምን ትመስላለች? ሸምበቆ። ሻሩኬ፣ ሸምበቆ በእንግሊዘኛ ምን ነበር?
አንቺ እንዴ አንቺ የማይሆን ነገር ጠይቅኛለሽ እንዴ? እዛው እንደጀመርሽው ራስሽ ጨርሽ። እኔ ምንም አላቅልሽ አላቅም።
እሺ በቃ ሻሩክዬ፣ የማታውቀውን እንግሊዘኛ ጠይቄ አስጨነቅኩ አይደል?
እንዴ አስጨነቅሽኝ።
ይቅርታ እሺ። ይቺ ቀርከሃ።
Me ቀርከሃ?
Yeah, you ቀርከሃ።
What's up?
ኢናማኒ ስራ ሰትባው ሰዩም ጎይ አምብል በቀበሩ ይነብሩት በብላት ገየታ ይገፍሩ ይነብሩት በብላት ገየታ ይገፍሩ።
ጥያቄ ይመለስልኝ።
ጥያቄ ተረጋጋ በእናትህ። ምን ሆነህ ነው? ጥያቄውን በጠየቅ በማግስቱ መልሷን ካልወለዳችኋት የምትለው 27 ደቂቃ ሙሉ ታግሰሃል ነበር እንዴ? አሁን እንደዚህ የምትሆነው ቢያንስ አሁን እኮ ሀሳብን በነፃነት የመግለጽ መብት አለ። አታመሰግንም እንዴ?
አላመሰግንም።
ስብሰባው ተጀመረ። አየህ፣ ለአንተ ስለምናስብ ስለምንጨነቅ ነው። ቶኬ
እንዴ ባለመሽናት እኮ የምትጎዳው አንተ ነህ። የምትፈልገውን ሀሳብህን በስነ ስርዓቱ ማስረዳት አለብህ።
ማን ካድሬ ነሽ? ዝም ብለህ ጥልቅ የምትይው መጀመሪያ እጅ ይወጣል፣ ስነ ስርዓት ይባላል። ከዛ በኋላ ነው ጉዳዮች መቀጠል ያለብህ።
ይኸው ቶኬ፣ የአንተ ዘር ቢቆጠሩ ይሄ አያት ቅም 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 አያት የኛ ነበር የሚሆኑት።
የእኛ ዘር ቆጣሪ እድልሽን በአግባቡ ነው መጠቀም ያለብሽ። እሱ አሁን ሽንቴን አልሸናም ነው ያለው። ዘር ቆጠራ ውስጥ ምን አስገባሽ? በይ አሁን ወደ ቀድሞ ነገርሽ ተመለሽ።
አይ ፊት አውራሪ፣ የእሱ እኮ ችግሩ ከስር መሰረቱ እኮ መጣራት አለበት።
እሱስ ልክ ነሽ። መጀመሪያ ግን አጣዳፊው ችግር ቶሎ መፍትሄ ማግኘት አለበት። ከዚያ ነው ከስር መሰረቱ መታረም ያለበት።
አረ ምን መለማመጥ ነው እንዴ? የቱ ሯጭ ነበረ ዲሞክራሲ ለአፍሪካ luxury ነው ያለው? አኩራፊ ልጅ ምሳ ወራቱ ነው። አትለማመጡ።
ፊት አውራሪ ደግሞ እኔ ሳወራ እጅ እያወጣሽ ይላሉ። ሌሎቹ ሲያወሩ ለምንድን ነው እጅ ያወጡ ምናምን የማትሉት? ቆይ እኔ ቀይ ስለሆንኩ ነው ወይ ፀጉሬ ቀይ ስለሆነ ነው?
እነሱ ምን ያድርጉ? መጀመሪያ የቀጠልሽው አንቺ። ቦርጋሌ ቀጥል።
እንዴ ፊት አውራሪ ደግሞ የምን ሟ ነው እንዴ? እኩልነታችን ይከበር እንጂ።
ማንም ስለ እኔ አያገባችሁም። አልሸናም፣ አልሸናም፣ አልሸናም።
እሺ ልብስ ለምንድን ነው የምትቀደው? ነገ ደግሞ የምለብሰው የለኝም ብለህ ልታምፅ ነው?
አዎ ልጄ፣ በቃ እንታረቅ።
አልታረቅም። በቃ ተውኝ፣ ልጠጣበት።
በል ተነስ፣ ሂድና ተንፈስ ብለና በአሁን ሂሳቡን ነው ይከፍላል።
አልፈልግም፣ አይክፈሉልኝ። እኔ ገንዘብ አነሰኝ ቸገረኝ ብዬ ጠየቅኳችሁ። አመሰግናለሁ።
በቃ በጣም ቀበጥክ። የቀበጡ ለታ ሞት አይገኝም አሉ።
በቃ ተነሳ አንተ። የምን መድረቅ ነው? ያለ ማስተንፈስህ እኮ በውስጥ ስንት የትራፊክ መጨናነቅ እንደምታመጣ ታውቃለህ?
ልክ ነው። አየህ፣ አንድ ጥበቃ ሌባ እንደሚያስጨንቀው ሁሉ አንተንም ውስጥን እያስጨነቀ ነው።
ልክ ማትሪክ ፈተና በሉት እኮ ጭንቀቱ።
ምንድን ነው የስራ ክፍፍል አስመሰላችሁት እኮ እንዴ! ይሄ ደግሞ ምን አይነት ሰውዬ ነው?
ሰውዬ አትበሉ፣ አያገባችሁ። በራሴ ንብረት ማንም አያገባው።
ያው ቶኬ ነፃነት ካልወደደልህ ሰማኛለህ፣ በጥይት ግንባር ግንባር ነው የምትባለው።
ግንባሬን በጥይት?
አዎ።
አረሱት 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 ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት።
የኔ ቆንጆ እንዴት ነሽ? እንዴት ነሽ?
Hey፣ ምን ፈለክ?
የኔ ቆንጆ በነገራችን ላይ እዚህ ሰፈር አይቼሽ አላውቅም ነበር።
የሰፈሩን ሰው ጠቅላላ ታውቃለህ ማለት ነው?
አይደለም አይደለም፣ የሰፈሩ ሰው በጠቅላላ እኔን ያውቀኛል። እኔ በብዛት አላውቃቸውም።
የኔ ቆንጆ፣ በነገራችን ላይ ሰፈር ለአንቺ አይመጥንም።
አውቃለሁ። የዚህ ሰፈር ወንዶች ገገሞች ናቸው።
በጣም እንጂ። በነገራችን ላይ እኔ እዚህ ሰፈር አይደለሁም። እዚህ ሰፈር ለስፖርት መጥቼ ነው። ስፖርት
እንዲህ ዘንጠ በጠራራ ፀሐይ ምን የሚሉት ስፖርት ነው?
እኔ ሳይንሳዊ ስፖርት ነው የምከተለው። ሳይንስ ይሄ ዘመናዊ ስፖርት ነው የምከተለው እና ውስጥ ያለውን fat ለማቃጠል ትንሽ እንትን እየሰራሁ ነው። ስፖርት፣ ዘመናዊ ስፖርት እየሰራሁ ነው።
እንኳን ጮማ ያለ ቀይ ስጋ ያለው ሁላ አትመስልም።
በነገራችን ላይ እኔ ቆንጆ እንደ አንቺ አይነት ቆንጆ ጨዋታ ስድድ በጣም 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 ደስ ይለኛል። አቤል እባላለሁ፣ ግን አንዳንድ ሰው ሻሩክ ብሎ ነው የሚጠሩት።
እኔ ደግሞ ዞር በል ከፊቴ ነው የሚባለው። ጓደኞቼ ደግሞ ጥፋ ከዚህ ብለው ነው የሚጠሩት።
የአባትሽ ስም ልገምታ? ስልኬን እንካ።
ተጫዋች ነክ። ለነገሩ ከአንዳንድ ገገሞች ትሻላለህ።
በነገራችን ላይ እኔ ቆንጆ ልብሱን በጣም በጣም ነው ያስዋብሽው። በጣም አምሮብሻል።
በቃ በቃ ትዘባርቅ። ምን የሚሉት ስፖርት ነው?
አሁን ለ40ኛ ጊዜ ታላቁ ሩጫ ይዘጋጃል እና ለዛ ሩጫ ከባድ የሆነ ስፖርት እየሰራሁ ከባድ።
ታላቁ ሩጫ ባለፈው እሑድ አይደል እንደ ያለቀው? ደግሞ ለ40ኛ ጊዜ ሳይሆን ለ18ኛ ጊዜ ነው። እሺ።
የኔ ቆንጆ አንቺ ነሽ እንዴ ሩጫ የምታዘጋጂው?
የኔ ነው።
እናቱ የኔ ቆንጆ ደዊ ደዊ ደዊ።
ልቀቀኝ ወደዛ እንዴ!
እስካሁን አኩርፈሽኛል እንዴ ሚጥዬ?
አታፍርም እንዴ ደግሞ ልታናግረኝ ስትሞክር?
እኔ ሁሉ ይፈጠራል ብዬ መች አሰብኩ? እኔ ለራሱ እኮ ነው የሸወደኝ። በእናትሽ።
እንዴት አታውቅም? አለቃ አይደለ?
አንቺ ደግሞ የሰውን ልብ ከአንድ ፈጣሪ ውጭ የሚያውቅ ሰው አለ? እኔ እንደዚህ ክፉ መሆኑን በምን አውቃለሁ? እሺ ንገሪኝ፣ በምን አውቃለሁ?
ለነገሩ እውነትህን እኮ ነው። ግን እኔ እንደዚህ አይነት ቦታ መላክ አልነበረብህም።
ስንት ጊዜ ይቅርታ ልጠይቅ ሚጥዬ?
እሺ አንተ ምንም ስለማታውቅ ይቅር ብያለሁ። ያንን አውሬ ግን መቼም ይቅር አልለውም። እሺ።
ቆይ ለምን ለፖሊስ አንከሰውም?
መክሰስ እንችላለን እንዴ?
ማለት አዎ፣ መረጃ ካለሽና ቤት ደግሞ እነማማ ቢሰሙ ምንም አይነት ችግር አይፈጥርም ብለሽ ካሰብሽ መክሰስ እንችላለን።
አረ እማዬ ከሰማችማ ትገለኛለች። ይቅርብኝ፣ እግዚአብሔር ይፈርድበታል።
በቃ ስለምቸኩል ሄደ። ሰሞኑን ደውዪልኝ። ያው አሁንማ እንኳን ደስ ያለሽ አረብ ሀገር መሄድ ተፈቅደዋል። ያው ቀጣይ ነገሮችን በደንብ ማውራት ስላለብን እናወራለን። ሚጥዬ።
አንተ ግን ትንሽ አታፍርም? ከዚህ በኋላ አንተን አምኜ ሌላ ነገር ውስጥ የምገባ ይመስላል?
ሚጥዬ ይሄ ሁሉ አውርተን ብዙ አውራናል።
ኧረ በእናትህ ዝም በል። እንዳትነካኝ።
አስታውሳለሁ መች እረሳለሁ እንደማገኝሽ ተስፋ አደርጋለሁ። ምንም ብንራራቅ ባንገናኝም የተጫወትነው ፍቅርን አይረሳኝም።
አልሸናም አልሸናም። እንኳን ይሄ ጠበቃ አይደለም መድፍ ቢፈነዳ አልሸናም።
እንዴ እንዴት ነው ነገሩ? አስታርቅ ብለህ እንጂ አሸነፍ ብለህ እንዲያመጣ
ይኸውልህ ገና ለገና ገጠር ጥሎ ይመጡ ብሎ ሽንቴን አልሸናም፣ ጭራሽ ደግሞ ልብሱን መቅደድ ንብረቱን ማውደም ጀመረ።
ጥለውኝ አይደለም ደግሞ የመጡት ረስተውኝ።
እኛ
አዎ።
በል ቶሎ ሸንተናና ላስማማችሁ።
አያገባም፣ አልሸናም።
እንዴት ነው ነገሩ? ተነሳ አትቀልድ።
በራሴ ሽንት ማንም አያገባው። እንዴ እንደዚህ ስትጨቃጨቁ እኮ የእናንተን ሽንት ያዝኩባችሁ ነው የምትመስሉ።
ያው ነው እኮ የአንተ ጉዳት የእኛም ጉዳት ነው እኮ።
ምን አለ ገንዘቡም የእናንተ ገንዘብ የኔ ቢሆን፣ በተለይ የያስን የአንቺ ገንዘብ የኔ ቢሆን ምን አለ?
አንተ ቶኬ ትልቅ ሰው አታከብርም? አክብር እንጂ።
አንቺ ቆረቆንዳ አሮጊት፣ ማን ነው ትልቅ ሰው?
አንተ።
ይሄ ተይ ተይ ተይ።
ባለፈው አቶ መንገሻ ልጅ።
መንገሻ የት ነው መንገሻ?
መንገሻ ነው የደጃዝማች ጣሰው እድር ጥሩምባ ከእናቱ ጋር ተጣልቶ ቤቱን ዘግቶ ለ3 ቀን ተቀመጠ። ከዛ ወንድሙ ደንግጦ በሩን በርግዶ ሲገባ ሞቶ አገኘ።
እንዴት ሆኖ?
የሽንት ቱቦ ፈንድቶ ነው፣ ፊኛው ፈንድቶ ሞተ።
አይቶኬ ይኸውልህ ሰማህ፣ ይኸው ፈንድተህ ነው የምትሞተው።
እንዲያውም እኔ እንደዚህ ሆኜ መሞት ነው የምፈልገው። ማንም ቀብሬ ላይ እንዳይቆም።
አይ እንደው በጣም ያሳዝናል።
በጣም እንጂ ሽንት መያዝ እንደሚገል ዛሬ ገና ነው የሰማሁት። እኔ ብሆን ኖሮ አንተ ወዲያው ነበር ሄጄ የማስተነፍሰው።
ውይ ሂዱና ለራሳችሁ አስተንፍሱ። እንዴ አይገባችሁም እንዴ? በሽንቴ በገዛ ሽንቴ።
እንደው በዚህ ችግር የሞተን ቤት ይቁጠር። ደግሞ ስቃዩስ ነፍስ እኮ ቶሎ አትወጣም።
በጣም በጣም ስቃይ አለው። በጣም።
ኧረ ስንት ሰው አውቃለሁ እኔ ሞተ አይቻለሁ።
እንዲያውም አንደኛን መሞት ነው የምፈልገው። በቃ ልሙት። ቀብሬ ላይ ግን አንዳችሁም እንዳትቆሙ።
እንዲህ አይባልም አንተ። ስማም የሰይጣን ጆሮ ይደፈን።
አያገባችሁም። በቃ አልሸናም፣ አልሸናም፣ አልሸናም። ጨርሱ።
እንዴ ፊት አውራሪ ፈሪ ነው አላልከኝም ነበር እንዴ?
አሁን ሽንቱን መያዝ ከጀመረ ደፍሮ እንደሆነ አላውቅም እንጂ መጀመሪያ ላይ ቦቅቧቃ መሆኑን ነው የማውቀው። ማነው ፈሪ?
ይኸውልህ ቶክቻ ስማ፣ ቶክቻ ራስን ለማጥፋት መሞከር በፍትሐብሔር ሕግ ቁጥር 15 አንቀጽ 89 በሞት እንደሚያስፈርድ አታውቅም?
እንዲህ ካልክ ከቤት ይውጣል።
አልወጣም። እንደውም እዚሁ ነው የምሞተው። ፍንክች ብላ እናንተ ናችሁ ደግሞ ገዳዮች።
ወዴት ወዴት ነው? ማንን ወንጀለኛ ለማስባል? ኦ በሉ ደህና ዋሉ።
ቆይ ቆይ ቆይ፣ ጠበቃው እንዲህ እና ጠላ ጠጥተህ ሂድ እንጂ።
አንተ ጠጣልኝ፣ እኔ ችሎት ልገባ ነው።
ኧረ ተው ነው።
በቃ ኧረ በቃኝ። ቻው ቻው፣ በቃኝ።
ኦይ ሻሽዬ ልሞት ትንሽ ነው። ውይ ውይ ውይ።
እሰይ ደረቅ ነገር ነህ። ምን አይነት ጉድ ነው በእግዚአብሔር! ምቾትም ግዞትም የማይመቸን ሰዎች።
ቶኬ ምን አለ ሸንተ እርፍ ብትል።
አልሸናም አልሸናም። ምን ታመጣላችሁ? አልሸናም።
ምን ታመጣላችሁ? አንተም ትፈነዳለህ፣ እኛም እርፍ እንለዋለን።
እሱ ጥሩ ሀሳብ ነው።
እሱ ጥሩ ሀሳብ። አንተ ማንን ወንጀለኛ ለማድረግ እ? ስማ እንጂ ስማ፣ አንተ ተጠረዘ እንዲህ ገና መኖር በጀመርንበት ከአሁኑ ሊያሳስረን እንዴ!
እማዬ ወይ ጎትተን እንውሰደው እኛ።
በህግ አምላክ ማንም እንዳይነካኝ እንዳትጠጉኝ። ውይ አልቻልኩም አልቻልኩም።
ወይኔ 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 ልጄ ወደቀ ወደቀ እኮ ወደቀ።
ምን ማዙ ደግሞ እንደ commentator ደግመሽ ትነግሪናለሽ? ይኸው ሲወድቅ እያየ ነው አይደል?
ምንድን ኮምቴንታርተር?
አይ አይደለም አይደለም፣ ይሄ ልጅ ግድ የላችሁም። ያ ሐኪም የገረዘው ጊዜ በደንብ አልሰፋለትም መሰለኝ።
እሰይ ይበለው። ሰው የሚለውን አልሰማ ብሎ ከሱ ይሄ ውሻ ይሻላል።
ወይ ሆስፒታል ይዘን ነው እንሂድ።
እዛ ምን ልንሰራ ነው የምንሄደው? አልታረቅም አለ፣ አልሸናም አለ፣ ልብሱን እቀዳለሁ አለ፣ ንብረት አወድማለሁ አለ ብለህ ምን ልናወራ ነው? እስቲ ሰው ፊት የሚቀርብ ነገር ምን አለ?
አይ አይቺ ሀገር መቼ ነው ሳንጎዳ ሳንቆስል ሳንደማ ሳንቸገር ሁሉን ነገር ቀድመን ማወቅ የምንችለው? አይገባኝም እኮ እኔ።
ኧረ ከምትጨቃጨቁ ሽንት ቤት ውሰዱኝ፣ ሐኪም ቤት ውሰዱኝ።
ሻሩክ I love you.
I love you more ሻሩክዬ።
ሻሩክዬ ደከማ። እኔን እኔን እኔን
አይ እናንተ ካልደከማችሁ እኔ መቼም አይደክመኝ።
እባክሽ ነይ ተይ እንሂድ። ተይ።
እንዴ አንቺ ስሚ፣ አንቺ ምን አለ ለሀገርሽ እንደዚህ ብትሮጪ ኖሮ አገራችን እኮ 100 ሜትር ሯጭ ታገኝ ነበር።
ስሙ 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 መወዳችሁ ስሙ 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 መወዳችሁ